እሺ ውድ ቤተሰቦቻችን እንዴት ናችሁ? ሰላም ነው። እኔ በጣም ደህና ነኝ። እንግዲህ ዛሬም ደግሞ መተናል በሁለተኛው ቀናችን። ይመቻችሁ። እስቲ ዛሬ ደግሞ እንግዲህ ለየት ያለ አንድ ቪዲዮ ይዤላችሁ መጥቻለሁ። በእውነቱ ይህን ቪዲዮ ይዤ ስመጣ በጣም አንዳንዴ ያለንበት ደረጃ እና አወቅን አወቅን ብለን የደረስንበትን እውቀትና ደረጃ ወደ እናንተ ይዤ ለመምጣት ነው እና አንዳንዴ እናውቃለን ስንል ብዙን ጊዜ ስተን እንገኛለን እና የሆነ ያሳዘነኝ ቪዲዮ ነው ይዤ የመጣሁት እና እስቲ ይሄ ለማንኛውም ይህንን ቪዲዮ አይተን እንመለስ እስቲ። እንግዲህ ሁላችሁም እንደምታዩት ይህ ቪዲዮ ይህን ይመስላል። አንዳንዴ by the way የምንቀልድበትንም ብናውቅ ጥሩ ነው ይመስለኛል እና አንዳንዴ እናውቃለን ብለን በራሳችን ላይ ብዙ እኛን የሚጎዱ ነገሮችን እናደርጋለን እና በዚህ ምድር ላይ የምናደርገው ነገር በሙላ የምንጠቀመው እኛ ነን፣ የምንጎዳውም እኛ ነን በምናደርገው ነገር። እና አንዳንዴ by the way ሚዲያ ላይ አብሶ የቤታችንን በገና ሚዲያ ላይ ባናወጣ ጥሩ ነው እና የተሻለ ይመስለኛል። እቺ ልጅ እንግዲህ እንዴት አስባም እንደሆነ ምን አስባም እንደሆነ እንደዚህ እንደሰራችሁ አላቅም፣ በቃል ማለት ነው። አንድ ነገር ማወቅ ያለባችሁ ነገር እቺ ምድር ሰማይና ምድር የተፈጠረው በቃል ነው። ዛሬም የሚሰራው by the way ቃል ነው። ሰማይና ምድር ያልፋሉ፣ ቃሌ ግን ጸንቶ ይኖራል ይላል መጽሐፍ ቅዱስ ሲናገርም። ሁላችንም ቢሆን ከአዳም ከሔዋን የመጣን ዘሮች ነን፣ ከአዳም የመጣን ነን። የተፈጠርነውም በቃሉ ነው። አዳምም የተፈጠረው በቃሉ ነው እና አንዳንዴ ብንገነዘብ ጥሩ ነው። By the way የምንለቀውን ቪዲዮ የምንሰራውን ቪዲዮ ብናውቅ የተሻለ ነው። እስቲ ለማንኛውም comment ኡን አንብበን እንመለስ። የእውቀትሽ ጥግ ነው አይደል? ጌታ ይፈውስሽ ይላል። አዎ እውነት ነው። እኔ ለዚህ እህት የማስተላልፈው መልእክት ጌታ ይፈውስሽ፣ by the way ልቦና ይስጥሽ። ለማንኛውም አንቺ የሆነ አወቅኩ ወይ ደግሞ እንደዚህ viral ልውጣ ምናምን ብለሽ ሊሆን ይችላል፣ ግን ዛሬሽን አይደለም ማየት ያለብሽ፣ by the way ነገሽን ነው። እዚህ ምድር ላይ እኮ ሁላችንም ቢሆን እንግደኞች ነን። By the way የኛ የምንለው ነገር የለንም። የኛ ነው ብለን እንደፈለግን የምንሆንበት እንደፈለግን የምንፈልገውን ነገር ማድረግ የምንችል ሰዎች አይደለንም። Actually ያው መጽሐፍ ሲናገር ሁሉ ተፈቅዶላችኋል፣ ሁሉ ግን አይጠቅማችሁም ተብለናል። By the way ሁሉንም የምንፈልገውን ነገር ዛሬ ደስተኛ ህይወት ለመኖር የምንፈልገውን ነገር ማድረግ እንችላለን። ግን በዚህ ምድር ላይ ለዘላለም ለማንኖረው እንግዳ ለሆንባት ምድር ላይ የሆነ የምናደርገውን ነገር ለዘላለማዊ ህይወታችንን ባናበላሽ፣ የዘላለማዊ ህይወታችንን ህይወት ባናበላሽ ጥሩ ነው። ዛሬ መተን ነገ ለምንሄደው ጥለነው ለምንሄደው ነገር ይህን ያህል ቦታና እንትን ባንሰጠው ጥሩ ነው። ለሰዎች ብለን ለሰው ብለን ቦታ ባንሰጥ የተሻለ ነው። By the way ብዙን ጊዜ እኛ ያው ሰውን አይተን የተለያዩ ነገሮችን ለሰው ብለን ለመታየት ብለን ብዙ ነገሮችን ልናደርግ እንችላለን እና ያ ያ ነገር አይጠቅመንም እና ለማንኛውም እህቴ እግዚአብሔር ልቦና ይስጥሽ። ሌላ ምንም ማለት አልችልም በዚህ ላይ። ብዙዎቻችሁ ብዙ ብዙ comment ስትሏት ነበረና እስቲ ለማንኛውም ቀጣይ comment ኡን እናንብብና አሁንም እንመለስ። ምህረቱን ያደርግልሽ። ሌላ ምንም አንልም። አዎ እውነት ነው። ከምህረት ውጭ ለዚች ልጅ የሚጸለይ ነገር አለ? እግዚአብሔር ልቦናና ምህረት ይስጥሽ ከማለት ውጭ ምህረቱን ያደርግልሽ። ሌላ ምንም ነገር አንልም። እስቲ ቀጣዩን comment የምናንብበው። የምትቀልዱበትን ነገር ለዩ። እውነት ነው ወንድሜ፣ ምንቀልድበትን እንለይ። አንዳንዴ by the way ብዙ ልንቀልድባቸው የምንችላቸው ነገሮች አሉ። ያው ቀልዶ አይደለም by the way ቀልድም ይጎዳል። አንዳንዴ ሲበዛ ጨዋታ ቀልድ ይጎዳል። ግን አብልጠን የምንቀልድበትን ብንለይ የተሻለ ነው። በቃል በመጻፍ በተፈጠርንበት ነገር መቀለድ ማለት እኮ by the way እኔ ከፈጣሪ በላይ ነኝ አይነት ነገር እኮ ላይ ነን ያለ ነው እና ሁላችንም እኮ መቀለድ አቅቶን አይደለም። ዛሬ እንደፈለግን መፈንጠዝ አቅቶን አይደለም። የምንፈልገውን ህይወት መኖር አቅቶን አይደለም። ግን ያ ያ ነገር አላፊና ጠፊ ለሆነ ነገር ማይሆን ቀልድ ባንቀልድ፣ አብሶ ደግሞ የቤታችንን ነገር ውጪ ላይ ባናወጣ ራሱ የተሻለ ነው። ምክንያቱም እኛ ብዙ ጊዜ ሰዎች እግዚአብሔር ልብን ነው የሚያየው፣ እኛ ግን እይታን አይተን ነው የምንፈርደው እና ሰው ሲባል አይቶ ነው የሚፈርደው። ስለዚህ እንደዚህ ናችሁ ከምንል የውስጣችሁን በገና ቤታችሁ ብታስቀሩት ጥሩ ነው። ሚዲያ ላይ ባታወጡ። ብዙዎቻችሁ አላችሁ ማይሆን ማይሆን ቪዲዮ ብትለቁትና ለሁላችንም አስፈላጊና ጠቃሚ አይደለም እና አንዳንዴ የምንለቀውንም እንወቅ ልል ፈልጌ ነው። እስቲ ቀጣይ comment ኡን ደግሞ እናንብብ። መጽሐፍ ቅዱስ መቀለጃ አይደለም፣ አስተካክሉ። እውነት ነው። መጽሐፍ ቅዱስ የሚቀለድበት አይደለም። መጽሐፍ ቅዱስ ማለት በሁለቱም በኩል ከተሳለ ሰይፍ ይበልጣል። By the way ማወቅ ያለባችሁ ነገር። ስለዚህ የእግዚአብሔር ቃል እሳት ነው፣ ያቃጥላል። ስለዚህ እንለይ ለማለት ፈልጌ ነው። ቀጣይ comment ን እስቲ አንብበን እንመለስ። እሳት ነውና አትቀልዱ፣ ያቃጥላል። እውነት ነው፣ እሳት ነው። By the way መጽሐፍ ቅዱስ እሳትም አለበት፣ ሁሉንም ነገር አለበት። የሌለበት ነገር የለም። ያቃጥላል። ሕይወትንም አለው እሳትንም አለው። By the way ማወቅ ያለባችሁ ነገር፣ መቀለድ የሌለባችሁ ነገር ያ ነው። እህቴ እኔ የምመክርሽ ነገር ይሄንን ቪዲዮ ለዚች እህት አድርሱልኝ፣ ሁላችሁም share አድርጉልኝ። By the way ያያችሁት በሞላና መጽሐፍ ቅዱስ ማለት እሳት ነው። ሕይወትም አለው እሳትም አለው። ማወቅ ያለባችሁ ነገር ለሚጠቀሙበት ለሚኖሩበት ሕይወትን ይሰጣል። ለማይጠቀሙበት ለማይኖሩበት ደግሞ እሳት ነውና ለዘላለም ያቃጥላል። መጽሐፍ ቅዱስ ከምንም በላይ በዚች ምድር ላይ ካለው ነገር በላይ ኃይል ያለው መጽሐፍ ቅዱስ ነው። ማንኛውም ሰው ኃይል አለኝ፣ አቅም አለኝ፣ ጉልበት አለኝ ሊል ይችላል። ዓለምን ሊገዛ ይችላል። ግን ይህንን ቃል ሊመራ አይችልም። ማንም ቢሆን ሁላችንም ቢሆን ለዚህ ቃል ተገዢ ነን፣ ተመሪ ነን። By the way የፈለጋችሁትን በሉ፣ የፈለጋችሁትን ተናገሩ። ለዚች ቃል ሁላችንም ተገዢዎች ነን። By the way ተገዢዎች ነን። በቃ እኔ ዛሬ ይህንን እንድናገር ያደርገኝ የዚች ልጅ አካሁን ግራ ገብቶኝ ነው። ምን አሁን ትርጉም የሌለው ነገር፣ የእግዚአብሔር ቃል እኮ ትርጉም አለው፣ ይናገራል፣ የራሱ የሆነ ቋንቋ አለው። ይሄ ቋንቋ የሌለው ነገር መልእክት መስጠት ማለት ምንድን ነው? ምን አይነት መልእክት ነው የሰጠችው ልጅ? ምን አይነት አነጋገር ነው ሊገባ የማይችል? ከፈለገ እኮ የእግዚአብሔር ቃል ቋንቋንም ይደበላልቃል። እኔ ቋንቋን የምደበላልቅ ነው። ስለዚህ አንዳንዴ ለይታችሁ ልቀቁ ልል ፈልጌ ነው። ይመቻችሁ። ሁላችሁም ይህንን ቪዲዮ ያላችሁ ሁሉ subscribe በማድረግ ተባበሩን። Subscribe አድርጉ። ወዳችኋለሁ። እስቲ አሁን ደግሞ ቀጣይ ቪዲዮ አይተን እንመለስ። ጠቃሚ የሆነ ነገሮችን ለእናንተ ይዤ እመጣለሁ። ይጠቅማችኋል የሚለውን ነገር ወደ እናንተ ይዤ እመጣለሁ እና ሁላችሁም እስቲ subscribe እያደረጋችሁ እስቲ አንድ ጠቃሚ ቪዲዮ ደግሞ ለእናንተ ይዤ እምጣ። ቪዲዮን አይተን እንመለስ።
እኔ እችላለሁ በል። ከፈጣሪ ቀጥሎ በራስህ እመን። ይሄ እኮ ትዕቢት አይደለም፣ አጉል መወጣጠር አይደለም። እኔ እችላለሁ ስትል እኔ ውስጥ ያለው ፈጣሪ ይችላል፣ ያደርገዋል ማለትህ ነው። ብዙ ሰዎች ከፈጣሪ ቀጥሎ በሰዎች ያምናሉ። ከሰው እንደመጠበቅ ልብ የሚሰብር ነገር የለም። ሰው ቃሉን ይረሳል፣ ሐሳቡን ይቀይራል፣ ፊቱን ያዞራል። እንዳስቀመጥክ ላታገኘው ትችላለህ። በራስህ
እንግዲህ ሁላችሁም ይህንን ቪዲዮ አይታችኋል። እንግዲህ በዚህ ምድር ላይ አንዳንድ ማወቅ ያለባችሁ ነገሮች ምንድን ነው? By the way ሁላችንም ቢሆን እንደ አስተሳሰባችን ልክ ነው የምንኖረው። By the way ማንም ሰው ቢሆን ካሰበው በታች ወይ ደግሞ ካሰበው በላይ ሊኖር አይችልም በዚች ምድር ላይ እና ሁሉም ሰው የለፋውን የዘራውን ነው የሚያገኘው። እና ብዙዎቻችን የሆነ ራሳችንን የምናደክምበት ስሜታችንን የምንገልበት ነገር አለን። By the way ውስጣችን ያለው ትልቅ ኃይል አለ፣ ትልቅ ጉልበት አለ፣ ትልቅ አቅም አለ። ሁላችንም ደግሞ የተሰጠን ጸጋ አለን። ጸጋ ልዩ ልዩ ነው፣ መንፈስ ግን አንድ ነው ይላል የእግዚአብሔር ቃል ሲናገርም እና ሁላችንም በተሰጠን ጸጋ መስራት እንችላለን፣ አቅም አለን። ከማንም በላይ መስራትም መለወጥም መቀየርም እንችላለን። እና ምንድን ነው እችላለሁ ማለት ነው። እችላለሁ ብለህ ከተነሳ ትችላለህ። አልችልም ካልክ ዛሬም ሆነ ነገም አትችልም። By the way ለማንኛውም እስቲ አንድ comment እናንብብና እንመለስ። ዝም ብሎ መቻል አለ እንዴ ይላል። ዝም ብሎ መቻል አለ እንዴ? ወንድሜ አንዳንዴ ምን አለ መሰለ፣ አልችልም ካልክ ራስን ታደክማለህ። ምንም የምታመጣው ነገር የለም። ተለወጥበት ተብለህ ገንዘብ ቢሰጥህ ራሱ ልትቀየርበት አትችልም። አንተ by the way 100% የምነግርህ ነገር ልትቀየርበት አትችልም። መምራት አትችልማ። ስለዚህ አንተ እችላለሁ ብለህ ከተነሳ ለዛ ነገር ስሜት ከሰጠህ፣ ቦታ ከሰጠህ፣ ጊዜ ከሰጠህ ትችላለህ። ማትችልበት ምክንያት የለም። ሁላችንም እኮ ወደዚች ምድር ስንመጣ የሆነ ችለን የሆነ ችሎታ፣ የተለየ እውቀት፣ የተለየ እንትን ተሰጥቶን አይደለም። ሁላችንም ወደዚች ምድር ስንመጣ የተለያዩ ጸጋ ተሰጥቶን የመጣ ነው። By the way እኔ አስተማሪ ሊሆን እችላለሁ፣ አንዱ ዶክተር ሊሆን ይችላል፣ አንዱ ፓይለት ሊሆን ይችላል። ሁሉም ሰው የየራሱ ጸጋ አለው። ያ ፓይለቱ በዛ መንገዱ ስሜቱ ካለ እችላለሁ ብሎ ከተነሳ ማይችልበት ምክንያት የለም። ማብረሩን ሳይሆን plane ኑን መስራትም ይችላል ማለት ነው። ስለዚህ እችላለሁ ብለህ ከተነሳ ትችላለህ፣ ማትችልበት ምክንያት የለምና አንተ እንደዚህ ብለህ የጻፍከው comment አስተሳሰብን ቀይር ወንድሜ፣ እድሜህን በከንቱ አትጨርስ፣ እድሜህን በከንቱ አትብላ ልልህ ፈልጌ ነው። እስቲ ቀጣዩን ደግሞ አንብበን እንመለስ። ፈጣሪ እኛ ውስጥ የለም፣ እኛ ያለነው ፈጣሪ በፈጠረው ጭቃ ውስጥ ነው፣ በዚህ ምድር ውስጥ ነው።
ፈጣሪ እኛ ውስጥ የለም። እኛ ያለነው ፈጣሪ በፈጠረው ምድር ውስጥ ነው። ምን አለ መሰለ ወንድሜ፣ አዎ እውነት ነው። እኛ ያለነው ፈጣሪ በፈጠረችው ምድር ውስጥ ነው ያለነው። እግዚአብሔር ማለት መንፈስ ነው፣ አይታይም፣ አይዳሰስም። አሁን ላይ የእግዚአብሔር መንፈስ ደግሞ በእኛ ውስጥ አለ። ማወቅ ያለብህ ነገር እኛ ማለት የክርስቶስ ማደሪያ ነን። By the way ክርስቶስ በእኛ ልብ ውስጥ ነው ያለው። ማወቅ ያለብህ ነገር እኛ የክርስቶስ ማደሪያ ነን። ሰው ለሁለት ጌቶች መገዛት አይችልም ይላል። እውነት ነው። እኛ ለሁለት ጌቶች መገዛት አንችልም። ለአንድ ጌታ ብቻ ነው መገዛት የምንችለው። እና ስለዚህ አንተ ለአምላክህ ከተገዛህ፣ ለአምላክህ ከታዘዝክ አምላክህ በአንተ ውስጥ አለህ ማለት ነው። ሊመራህ የሚችል፣ ሊቀይርህ የሚችል፣ ህይወትን ሊለውጥ፣ ህይወት የሰጠህ ራሱ ህይወት ሊቀይር የሚችል መንፈስ በውስጥ አለ። የፈጠረህ ምድር ላይ ብትኖርም ያ ፈጣሪ ደግሞ አንተ ውስጥ አለ። ማወቅ ያለብህ ነገር። ስለዚህ አንተም አስተሳሰብህን ብታስተካክልና እችላለሁ ብትል ጥሩ ነው። አይዞህ፣ እኔ ይሄ ልጅ ወደዋለሁ፣ በጣም ደግፈዋለሁ ሀሳቡን እና ስለዚህ አንተ ይህንን ምክር ነው የምሰጥህ። አንዳንዴ ምን አለ መሰላችሁ ወንድሞቼ፣ በዚህ ምድር ላይ ሁላችንም አንድ መጠበቅ ያለብን ነገር ምንድን ነው? አካሄዳችን ነው፣ አረማመዳችን ነው መጠበቅ ያለብን፣ ሌላ ነገር አይደለም። እና ብዙ ጊዜ ራስ በራሳችን ነው ራሳችን የምንጎዳውና አንዳንዴ የምንቆምበትንና የምንውልበትን ብናውቅ የተሻለ ነው። ስለዚህ ለዛሬ ያቀረብኩላችሁ ይህንን ነው። ሁላችሁንም ወዳችኋለሁ። ይመቻችሁ። ይህንን ቪዲዮ ያያችሁ ሁሉ share፣ subscribe አድርጎ ይመቻችሁ። በቀጣይ ቪዲዮ እስክንገናኝ ድረስ I love you፣ ወዳችኋለሁ።